ሜዳሺ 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 ተጀምሯል። ሜዳሺ ሜዳሺ ተጀምሯል። ሜዳሺ ዘውትር እሁድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ 10 ቀላል ጥያቄዎችን መልሰው እሁድን ሺሊየነር ሆነው ሰኞን ፈታ ፈካ ፏ ብሎ የሚጀምሩበት ፕሮግራም ነው። ሜዳሺ ሜዳሺ በ360 ግራውንድ እና በፋና ቴሌቪዥን ትብብር የሚቀርብ ነው። አጨዋወቱ በጣም ቀላል ነው። የሜዳሺ ቤተሰቦች አጨዋወቱንም ታውቃላችሁ፣ አበላሉንም ታውቃላችሁ አውቃለሁ። አሁን አዲስ ዛሬ መጫወት እንፈልጋለን የምትሉ ካላችሁ፣ ተጫውተን ለዛሬ ከተዘጋጀው 10,000 ብር ሽልማት ተቋዳሽ መሆን እንፈልጋለን የምትሉ ካላችሁ በጣም ቀላል ነው። ስልካችሁ ላይ ትሄዳላችሁ። ከ App Store ወይም ከ Google Play ላይ ሜዳ የሚለውን application ስልካችሁ ላይ ትጭናላችሁ። ከዛ እኔ ከዚህ ከስቱዲዮ በቀጥታ 10 ቀላል ጥያቄዎችን እጠይቃለሁ። እያንዳንዱ ጥያቄ ለመመለስ 10 10 ሰከንድ አላችሁ። 10 10 ሰከንድ። ስለዚህ ማስተዋል ይፈልጋል፣ ፍጥነት ይፈልጋል፣ ቶሎ መወሰን ይፈልጋል። ግልጽ ነው። በሜዳ ሺ ሺሊየነር ለመሆን በተቻለ መጠን ሰብሰብ ብሎ መጫወት ይመከራል። ለምንድን ነው? ጥያቄዎቹ የተለያዩ አካባቢዎችን የተለያዩ ጉዳዮችን ይዳስሳሉ። ስለዚህ አንዱ ማያውቀውን አንዱ ስፖርቱ ላይ የሌለ ስፖርት የሚወድ ሰው አለ፣ ከታሪክ ጉዳይ አለ፣ የዘመን ጉዳይ አለ። ስለዚህ ሰብሰብ ብሎ መጫወቱ ይመከራል። ደግሞ ኔትወርክ ያለበት አካባቢ መሆናችሁን እርግጠኞቹ ነው። ለምን በሜዳ ሺ 8 ከ10 አያሸልምም፣ 9 ከ10 አያሸልምም። አስሩንም ጥያቄ መመለስ አለባችሁ። ስለዚህ ኔትወርክ ተቆራርጦ ከጨዋታ ውጪ እንዳትሆኑ ኔትወርክ ያለበት አካባቢ መሆናችሁን እርግጠኛ ሆኑ። በሩም መስኮቱም ከፈት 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 ይበል፣ ንፋስም ይግባ፣ ኔትወርክም ይግባ፣ ፏ ብላችሁ ተጫወቱ። ደግሞ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ አስቸኳይ ጉዳይ ካልሆነ በስተቀር፣ ድንገተኛ ነገር ካልሆነ በስተቀር ማንም እንዳይደውልባችሁ። በቃ ሺሊየነር ልሆን ነው፣ ከዛ በኋላ እደውላለሁ፣ አሁን እየተጫወትኩ ነው በሏቸው። ጨዋታ ላይ ነው ያለነው። በጣም ጥሩ። ደግሞ ሽልማቱ እጅ በእጅ ነው፣ ቢሮክራሲ የለውም። እጅ በእጅ፣ ቴክኖሎጂ በቴክኖሎጂ፣ ስልክ በስልክ፣ በቴሌ ብር ብቻ፣ በቴሌ ብር ብቻ ነው የምንሸልመው፣ በቴሌ ብር ብቻ። በነገራችን ላይ ቴሌ ብር ስትጠቀሙ ከውጪ ሐዋላ በቴሌ ብር ሐዋላ ሲመጣላችሁ የአየር ሰዓት መግዛት የምችሉበት፣ ጥቅል አገልግሎት መግዛት፣ ለራሳችሁም ለሰውም ስጦታ መስጠት የምችሉት 5% ስጦታ ያገኛሉ። በተጨማሪም ደግሞ በሳምንት ውስጥ ከፍተኛ ገንዘብ ከውጭ በሐዋላ የተላከላቸው ሶስት ሰዎች ይመረጡና ወራዊ ያልተገደበ Premium Plus አገልግሎት ቴሌብር በስጦታ ይሰጣል። ደግሞ በየሶስት ሳምንቱ ብዙ ገንዘብ ከውጭ የተላከላቸው ሶስት ሰዎች ይመረጡና ለእነሱም ልክ እንደዛው ወራዊ ያልተገደበ የ Premium Plus አገልግሎት በስጦታ ያገኛሉ። አሁን የስፖንሰራችንን መልእክት ሰምተን እንመጣለን። ከዛ በኋላ በቀጥታ ወደ ጥያቄዎቹ እንገባለን። ሜዳሺ ተጀምሯል። ሜዳሺ። ተመልሰናል፣ ተመልሰናል። ወደ ጥያቄዎቹ እንሄዳለን። ታዲያ ይኸውላችሁ ጥያቄዎቹ ትንሽ የሚያምታቱ ወይ ደግሞ information የሚያስፈልጋችሁ መስሎ ከተሰማኝ ፍንጭ እሰጣችኋለሁ። ያችን ፍንጭ በደንብ ተከታተሉ፣ ለመመለስ ይረዳችኋል። ባለፈው ሳምንት 8000 የሜዳሺ ቤተሰቦች ለ10,000 ብሩ ተወዳድረው 61 ሰዎች አሸንፈዋል። 10,000 ብሩን ተካፍለዋል። ዛሬስ ስንቶቻችሁ ታሸንፉ ይሆን? ስንት ሰው ነው ዛሬ የሚወዳደረው? ዳይሬክተር ስንት ሰው አለን? 8500። ደግሞ የሚገርማችሁ ጥያቄዎቹን አሁን ደርሶኝ እያየኋቸው ነበር። በጣም ቀላል ጥያቄዎች ናቸው። ዛሬ ብዙ ሺሊየነሮች ይኖሩናል፣ እርግጠኛ ነኝ። ልብ ብሎ መስማት ብቻ ነው። ወደ ጥያቄ አንድ። በጣም የምወደው ጥያቄ ነው። ጥያቄ አንድ ብዙ ታሪክ እየሰማሁበት ያለበት ጥያቄ ነው። የዛሬውም አስደናቂ ነው። ምንም ፍንጭ የሚያስፈልገው አይደለም። በቃ ነክቶ ማየት ብቻ ነው። ነክቶ ማየት ከዛ መመለስ በጣም ቀላል ነው። ጥያቄ አንድ፣ በአገጭና በአፍንጫ መካከል ምን እናገኛለን? ጉንጭ፣ ጥፍር፣ ምላስ።
በአገጭና በአፍንጫ መካከል ምን እናገኛለን? ጉንጭ፣ ጥፍር፣ ምላስ። ምን እናገኛለን? በዚህ እንግዲህ አሁን እንግዲህ የሚሳሳት ሰው እንግዲህ ሊኖር ይችላል እኮ። ከ8500 እንደው ስንት ሰው ጎዳ ያለሁኝ። ባለፈው ሳምንት ምንድን ነበር? ሀ ብለን ህ ካልን ሰ ብለን ምን እንላለን ነበር የባለፈው ሳምንት። በዛኛው ደግሞ ከዚህ ውስጥ በራሪ 210 ሰው በአገጭና በአፍንጫ መሃል ጥፍር እናገኛለን። 4804 ሰው ምላስ ብሏል። ጉንጭ አለ 709። ይሁን መቼም ጉንጭ ይመስላል ብቻ እንደው በዚህና በዚህ መካከል 210 ሰው ጥፍር ብሏል። በእውነት በእውነት ምላስ ያላ ይሁን በአገጭና በአፍንጫ መካከል ጥፍር። እፎይ። እሺ ወደ ጥያቄ ሁለት እንሂድና ግን ፍንጭ ልስጣችሁ። ስሙ እንዳያምታታችሁ ነው እንጂ እኛ 4000 ምናምን ሰዎች ስሙ እንዳያምታታችሁ ነው እንጂ ደጋግማችሁ የምታውቁት ነው። ደጋግማችሁ ሚዲያ ላይ የሰማችሁ ስለሆነ ወደ እሱ እንዳያምታታችሁ። ከዛ ውጪ በጣም ቀላል ጥያቄ ነው። ጥያቄ ሁለት፣ የኢትዮጵያ የጃዝ አባት በመባል የሚታወቀው ሙዚቀኛ ማን ይባላል? ሙላቱ አስታጥቄ፣ ሙላቱ ተሾመ፣ ጋሽ ማህሙድ አህመድ። የኢትዮጵያ የጃዝ አባት ተብሎ የሚታወቀው ኢትዮ ጃዝ፣ ኢትዮ ጃዝ የሚባል ራሱን የቻለ genre አለ፣ ራሱን የቻለ ዘውግ የፈጠረ ይሄ ትልቅ ፈጠራ ነው። የሚገርማችሁ ነገር በዓለም ደረጃ ይሄ አሁን መልሱ ላይ የምትመልሱት ሰው ያለው ክብር በጣም የሚደንቅ ነው። በጣም የሚደንቅ የሚገርሙ ትልልቅ ሽልማቶችን የፈረንሳይ መንግስት ሸልሞታል በመንግስት ደረጃ፣ የጣሊያን መንግስት በመንግስት ደረጃ ለጃዝ ባደረገው አስተዋጽኦ። አሁን ሁለቱ እና የኢትዮጵያ መንግስት of course ሸልሞታል፣ ኒሻን ተሸላሚ ነው። ግን በጣም የሚገርማችሁ እነ ሃርቫርድ ዩኒቨርሲቲ፣ ቦስተን ያለ ዩኒቨርሲቲ ምናምን ሙላቱ አስታጥቄ ልክ ነው። ሙላቱ አስታጥቄ፣ ሙላቱ ተሾመ አይደለም። እንዳትሸወዱ ያልኳችሁ እኮ እሱን ነበረ። ጋሽ ማህሙድ የጃዝ አባት አይደሉም። ሙላቱ አስታጥቄ አሁን ዶክተር የክብር ዶክተር አግኝቷል። ሙላቱ አስታጥቄ ነው። 4198 ሰው ይሁን ይሁን። እሺ አሃ ወደ ሶስተኛው ጥያቄ ስንሄድ ትንሽ ነገር እንዳይምታታባችሁ ፍንጭ ልስጣችሁ። ምንድነው ጥያቄው? ጠቅላይ ሚኒስትር አይደለም የሚለው ፕሬዚዳንት ነው የሚለው። ጠቅላይ ሚኒስትር ብላችሁ እንዳትሸወዱ ፍንጭ ሰጠኋችሁ እንግዲህ። ስለዚህ ወደ ጥያቄው ልሂድ። ጥያቄ 3፣ ካሁኗ የኢትዮጵያ ፕሬዝዳንት በፊት የነበሩ ፕሬዝዳንት ማን ነበር? ፕሬዝዳንት ኃይለማርያም ደሳለኝ፣ ፕሬዝዳንት ሙላቱ ተሾመ፣ ፕሬዝዳንት ግርማ ወልደ ጊዮርጊስ። ማን ነበረ? ካሁኗ የኢትዮጵያ ፕሬዝዳንት በፊት የነበረ ፕሬዝዳንት ማን ነበረ? ፕሬዝዳንት ዛሬ አቶ ሙላቱ ተሾመ ስንት ሁለት ሶስት ጊዜ ያነሳሳ ናቸው። ስቅታ መቼም ያስቸግራቸዋል። ይሁን ሙላቱ ተሾመ ናቸው። ዶክተር ሙላቱ ተሾመ ነበሩ። ከዛ በኋላ ነው የአሁኗ እንዴ ፕሬዝዳንት አቶ ኃይለማርያም ደሳለኝ ፕሬዝዳንት አልነበሩም፣ ጠቅላይ ሚኒስትር ነበሩ። 115 ሰዎች እንዴት በዚህ ጥያቄ ትሸወዳላችሁ? ፕሬዝዳንት ግርማ ወልደ ጊዮርጊስ ከፕሬዝዳንት ሙላቱ ተሾመ በፊት የነበሩ ናቸው። በነገራችን ላይ ግንቦት አይደለም ወሩ የ7 ቀን ፕሬዝዳንት እንደነበረን ታውቃላችሁ አይደለ? ተስፋዬ ሌተና ጀነራል ተስፋዬ ገብረ ኪዳን የሚባሉ ፕሬዝዳንት መንግስቱ ግንቦት 13 ብላቴ ብለው ሸዋ ብለው ወደ ዚምባብዌ ከሄዱ በኋላ እንደዚህ እንደዚህ አድርገው ዚምባብዌ ከደረሱ በኋላ ለ7 ቀን ፕሬዝዳንት ነበሩ ጀነራል ተስፋዬ ገብረ ኪዳን ጣሊያን ኤምባሲ ውስጥ ከ20 ምናምን ዓመት በላይ ኖረው እዛ በአደጋ ምክንያት ሞተዋል። ግን ለ7 ቀን ፕሬዝዳንት ነበሩ። የሰሩት የመጨረሻ ስራ በቃ እንትን ትጥቅ ዛሬ። እሺ፣ ወደሚቀጥለው ጥያቄ እንሂድ። ጥያቄ 5 ምንድነው? ፍንጭ የሚያስፈልገው አይደለም እውነት ለመናገር። አዎ ብጠይቅ ነው የሚሻለው። ዝም ብዬ ልጠይቃችሁ። ጥያቄ 5፣ በኢትዮጵያ ባንዲራ ላይ የቢጫ ቀለም ምንን ለማመልከት የተቀመጠ ነው? መተባበርን፣ ተስፋን፣ ብልጽግናን። በኢትዮጵያ ባንዲራ ላይ የቢጫ ቀለም ምንን ለማመልከት የተቀመጠ ነው? መተባበርን ነው? ተስፋን ነው? ብልጽግናን ነው? የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ከነኮከቡ ከሰባት ከስምንት ሀገራት በላይ ታውቃላችሁ አይደለም? የኢትዮጵያ ባንዲራ ከጸረ ኮሎኒያሊዝም ትግላቸው ጋር እንደ ምልክት ይወስዱት ነበረ። አሁን ብዙ የአፍሪካ ሀገር ባንዲራዎችን ስታዩ አረንጓዴ፣ ቢጫ፣ ቀይ በተለያየ መልኩ ታገኙታላችሁ። ያ የሆነው ኢትዮጵያ የነጻነት ምሳሌ ስለሆነች፣ እኛ ያው በእጅ የያዝኑት ነገር አይደለ ሆኖብን አንዴ በአንዴ ልክ ነው፣ ልክ ነው። መተባበርን ብልጽግናን ልክ ነው ይሁን። 2231 ሰው ተስፋን ብሏል። ተስፋን ነው የሚያሳየው፣ ተስፋን ነው። ዝርዝሩ ይኸው በስክሪናችሁ ላይ የምታዩት ነው። እና ሰንደቅ ዓላማችን ላይ ያው በቃ የባቢሎን ምድር ሆነን አይደለ ሁሉ ነገር አያስማማንም፣ ሁሉ ነገር ያጣላናል ነው እንጂ የኛ ባንዲራ ለብዙ የጥቁሮች እኮ ነው፣ የአፍሪካ ሀገሮች ብቻ አይደለም። አሁን ካሪቢያንም ያሉ አሜሪካም ያሉ ምናምን እንደ የነጻነት የእኩልነት ምሳሌ አድርገው ይወስዷታል። የአሜሪካ ፊልሞችን ስታዩ አላያችሁ? ልክ መጨረሻ ላይ በቃ ከሆነ እንትን ነገር ውስጥ ምናምን የአሜሪካን ባንዲራ ያወጡና ካሜራ ሁሉ ሲቀርጹ እንዲህ ወደ ላይ ነው የሚቀረጹ ሲውለበለብ ምናምን ለባንዲራቸው ምናምን ያላቸው ነገር የኛም እንደዛ መሆን ነበረበት። ይሁን ግድ የለም። አሁን ወደሚቀጥለው ጥያቄ ከማለፋችን በፊት የስፖንሰራችንን መልእክት ሰምተን እንመጣለን። ሜዳሺ ተመልሰናል። ሜዳሺ ተመልሰናል። የመጀመሪያውን ግማሽ ጨርሰናል። ከዚህ በኋላ ያሉትንም ጥያቄዎች እያየኋቸው ነበር። ቀላል ናቸው። ምንም ብዙም የሚያስቸግሩ ነገር እያየው አይደለም። ስለዚህ ዛሬ ብዙ ሺሌነሮች ይኖሩናል የሚል ተስፋ ይዞኛል። ትንሽ ያሰጋኝ ነገር ጥፍር ምናምን ብላችሁ የመለሳችሁ ሰዎች ያስደንግጣችሁኛል። እንደዛ አይነት ነገር ስህተት ካልተሰራ በስተቀር ዛሬ ብዙ ሺሌነር ይኖረናል። እሺ፣ ፍንጭ እንዴት ልስጣችሁ? ምንም ለፍንጭ የሚመች ነገር አይደለም። ይሄኛው የታሪክ ጥያቄ ነው እና ታሪክ ላይ ትንሽ ንባብ ያላችሁ ወይ ደግሞ ታሪክ የምትወዱ ሰዎች ለሌላችሁ ሰዎች እየመከራችሁ አብራችሁ መልሱት። ይሄንን ጥያቄ 6፣ የግብፅ ንግስት ክሊዮፓትራ እንዴት ሞተች? ራሷን አጥፍታ ነው? በጦርነት ተገላ ነው? በጠላቶቿ መርዝ ተመርዛ ነው? ክሊዮፓትራ እንዴት ሞተች? ራሷን አጥፍታ ነው? በጦርነት ላይ ተገላ ነው? በጠላቶቿ መርዝ ተመርዛ ነው? ክሊዮፓትራ የዓለም ታሪክ ላይ ትልቅ ትልቅ እንትን የነበረች ናት። ትልቅ ምልክት የነበረች ናት። እንደው የታሪክ አጥኚዎች ምን ይላሉ መሰላችሁ? የክሊዮፓትራ አፍንጫ 1 ሴንቲሜትር ቀንሶ ቢሆን ኖሮ የዓለም ታሪክ ይቀየር ነበር ይላሉ። ሮማ ያኔ ዓለም የምትቆጣጠር ነች። ጁሊየስ ሴዛር እስከ ግብፅ አሌክዛንደሪያ ድረስ መጥቶ ግብፅን ሲያስተዳድር ለንግስት የነበረች ናት። በጣም ቆንጆ፣ አሁን የቁንጅና ምልክት አለች ክሊዮፓትራ። እና ሴዛር መጥቶ በቃ እንዳያት በፍቅር ነው የወደቀው። አዎ ራሷ ወይ አይ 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 አይ፣ ብዙ ሰው ተራገፈብኝ። My God፣ በጠላቶቿ መርዝ ተመርዛ። አው ይገባኛል፣ ይገባኛል። በጣም ያው ብዙ ስልጣን ላይ ያሉ ሰዎች ምናምን በጠላት ምናምን በመርዝ ምናምን ነው የሚሞቱት። በተለይ ድሮ አይደለ? ራሷን አጥፍታ ነው፣ ራሷን በእባብ አስነድፋ፣ በኮብራ አስነድፋ ነው የሞተችው ክሊዮፓትራ። ያኔ ሮም ዓለም በምትቆጣጠርበት ጊዜ የጁሊየስ ሴዛርም ሚስት ነበረች። ጁሊየስ ሴዛርም ሞቶ ከዛ ማርክ አንቶኒም ሲመጣ፣ ሁለተኛው ሴዛር ሲመጣም ከሱም ጋር ፍቅር ነበረች እና በዚህ ምክንያት ነው አንደኛው የሮማ empire መውደቅ ምክንያት ከሚባሉት ውስጥ ክፍፍል የፈጠረችው እቺ ክሊዮፓትራ ናት። በውበቷ ምክንያት አይ ብዙ ሰው ወደቀ። ምን ይደረግ እንግዲህ 600 ምናምን ሰው አለ እና እናንተን ይባርክልኝ እንግዲህ ምን እላለሁ። እሺ፣ ወደ ሰባተኛው ጥያቄ የኢትዮ ቴሌኮምን ማስታወቂያዎች ልብ ብላችሁ እየሰማችሁ ከሆነ በቀላሉ ትመልሱታላችሁ። ማስታወቂያዎቹን የምትሰሙ ከሆነ ይሄኛውም ጥያቄ ከባድ የሚባል አይደለም። ስለዚህ ቀጥታ ወደ ጥያቄው እሄዳለሁ። ጥያቄ 7፣ የአሻም ቴሌ መመዝገቢያ አማራጮች ማይ ኢትዮቴል፣ ኮከብ 9999 hashtag መሰላል፣ ሁሉም፣ የትኛው ነው የአሻም ቴሌ መመዝገቢያ አማራጮች? ማይ ኢትዮቴል፣ ኮከብ 999 hashtag ነው፣ ሁሉም ነው። የትኛው ነው? ማስታወቂያውን ሰሙ የለ ደግሞ ተደጋጋሚ ነው የሚመጣው ማስታወቂያው። ልብ ብላችሁ ሰምታችሁት ከሆነ በጣም በቀል አዎ፣ ሁሉም ነው። በማይ ኢትዮቴል ላይ ወይም ደግሞ hashtag ነው እኮ የሚለው አስተዋዋቂው። ሁሉም 400 ሰው ይሁን። አሃ፣ እችኛዋ ሰሞኑን ከስምንተኛው ጥያቄ ሰሞኑን ከዚህ ከኮሮና ቀጥሎ አሁን እየተነሳ ያለ አለ አይደለም፣ የዝንጀሮ የምንድን ነው የጦጣ ፈንጣጣ ነው የዝንጀሮ ፈንጣጣ ምናምን የሚባል ደግሞ አዲስ አምጥተዋል። እሱን የተመለከተ ጥያቄ ነው ጥያቄው። በደንብ ከሰማችሁ፣ ሰሞኑን ዜናውን ከሰማችሁ፣ ለነገሩ ጥያቄውም ቀላል ነው፣ ቀላል ነው። ምርጫዎቹ ቀላል ናቸው። ስለዚህ በደንብ አስቡበትና ትመልሱታላችሁ። ጥያቄ 8፣ የጦጣ ፈንጣጣ በሽታ የማይተላለፍበት መንገድ የቱ ነው? በአየር፣ በግብረ ስጋ ግንኙነት፣ በዘር። እንዲሁ ስትጠረጥሩ ከዚህ ውስጥ በየትኛው ነው የማይተላለፈው? ግን ይሄንን በሽታ ይፈጥሩታል አይደለ? ከመቼው ከመቼው አዳዲስ ነገር እየፈጠሩ መከራ እንደሚያሳዩን እኮ። ይሄኛው ደግሞ አሁን ችግሩ ከብዙ ከአፍሪካ ነው የተነሳው። እንደ ኮሮናው ከነሱ ጋር ቢመጣ ኖሮ ለእንትኑ በዘር ነው የማይተላለፈው የሚመስለው እሱ አይደለ እንዴ? ቫይረስ ነው፣ ቫይረስ ነው እና ቫይረስ ስለሆነ በግብረ ስጋ በዘር ነው የማይተላለፈው። በዘር የሚተላለፉ በጣም የተወሰኑ እንትኖች ናቸው። ወረርሽኝ ሊሆኑ አይችሉም በዘር የሚተላለፉ ነገሮች አለ። ይሁን ይሁን እንግዲህ 300 ሰው ቀረኝ፣ እናንተን ይባርክልኝ። አሃ፣ የስፖርት ጥያቄ ነው የሚቀጥለው። የስፖርት ጥያቄ ነው። ፍንጭ ልስጣችሁ። ዓለም ላይ አሁን በጣም የምንጊዜውም በጣም ጎበዝ እግር ኳስ ተጫዋች ተብሎ ከሚወሰዱት አሁን ሮናልዶ ይባላል፣ ሜሲ ይባላል፣ አንዳንዶች ፔሌ ይላሉ፣ አንዳንዶች ማራዶና ይላሉ። አሁን ከነዛ ውስጥ ለምንድን ነው የተባለ አንዱ ሶስት ጊዜ ዓለም ዋንጫ አሸንፈዋል፣ አንዱ እነ ሮናልዶ እንደምታዩት ማአት ነገር ዋንጫ በልተዋል ምናምን። ስለዚህ ጥያቄው ታሪክ ቀመስም እንደሆነ አስቡበት። ከዚህ በላይ ፍንጭ ልሰጣችሁ አልችልም። ፈልጌ ነበረ ግን ዘጠነኛው ጥያቄ ነው። ስለዚህ ከዚህ በላይ ፍንጭ ልሰጣችሁ አልችልም። ወደ ጥያቄው በቀጥታ ልሂድ። ጥያቄ 9፣ ሶስት የዓለም ዋንጫዎችን ያሸነፈ ብቸኛው ተጫዋች ማን ነው? ፔሌ፣ ዲያጎ ማራዶና፣ ሮናልዶ። ሶስት የዓለም ዋንጫዎችን ያሸነፈ ማን ነው? ማን ነው?
ሶስት የዓለም ዋንጫ ያሸነፈ? አሁን ደርሷል እኮ፣ የዓለም ዋንጫ ደርሷል። መቼ ነው? አሁን ኳታር ላይ አይደለ? ህዳር ላይ ምናምን እኮ ነው። ዘንድሮ ህዳር ላይ ነው የሚጀመረው የዓለም ዋንጫ። አዎ፣ ፔሌ ነው፣ ፔሌ ነው፣ ፔሌ ነው፣ ፔሌ ነው፣ ፔሌ ነው፣ ፔሌ ነው፣ ፔሌ። አዎ፣ 251 ፔሌ ብላችኋል። ልክ ነው። ማራዶና አንድ ጊዜ ብቻ ሜክሲኮ ላይ ብቻ ነው ያሸነፈው። ሮናልዶ አሁን የትኛው ሮናልዶ ነው? አሁን ትልቁ ሮናልዶ ነው? ትንሹ ነው? አሁን ጥያቄው ራሱ መልሱ ላይ መመለስ አለ። 29 ሰው መሸወድ አልነበረበትም። ፔሌ ነው፣ ፔሌ ነው ያሸነፈው። ስዊድን ላይ አሸንፈዋል። ከዛ ቺሊ ላይ፣ ከዛ ደግሞ ሜክሲኮ ላይ ሶስት የዓለም ዋንጫዎችን አሸንፏል። የመጀመሪያውን የዓለም ዋንጫ ሲያሸንፍ እድሜው 17 ነበር። የ17 ዓመት ልጅ ሆኖ ነው። እንደውም የፍጻሜ ጨዋታ ላይ አግብቷል። አሁን 200 ምናምን ሰው አለን። ስንት ሰው? የመጨረሻው ጥያቄ ደግሞ ቀላል ነው። ስንት ሰው የዛሬ ሺሊየነር ይሆን? ይህ የስፖንሰራችንን መልእክት ሰምተን ስንመጣ ወደ መጨረሻው ጥያቄ እንሄዳለን። ሜዳ ሺ። የመጨረሻው ጥያቄ፣ ስንት ሺሊየነሮች እንዳሉን የምናውቅበት የመጨረሻው ጥያቄ፣ ጥያቄ 10። ከነዚህ ውስጥ ወንዝ ያልሆነው የቱ ነው? ተከዜ፣ ኦሞ፣ አብያታ። ከነዚህ ውስጥ ወንዝ ያልሆነው የቱ?